ሌላኛው ጥያቄ ደግሞ በቢድዓ ሰዎች ላይ ስም አንስቶ ማስጠንቀቅ ህዝቡን ያስበረግጋል፣ ይከፋፍላል የሚለው ብዥታ እንዴት ይመለሳል ይላል።
ይሄ ነገር በብዙዎች የከበደ በጣም በቃ ያንገሸገሽ አልዋጥ አላቸው ከኮሶ በላይ ያንገሸገሸ ጉዳይ ይሄ ነው። እኛ ሰለፎች የሰሩት ስራ መስራት ከበደም ቀለለም ግድ ይለናል። ቁርአን አስተምረዋል። ሰዎችን ስም ጠቅሶ መናገር አስፈላጊ ከሆነ ከዛ ሐዲስም አስቀምጠዋል፣ ሰለፎችም አስቀምጠዋሉ። ሌላ ደግሞ ሰውዮ ስሙ ሲጠራ ማዋረድ አይደለም። ይሄኛው የሚጠራው ሰውዮ የግል ችግር ለቂም በቀል፣ ለግል ለክብሩ፣ ለግል ለጥቅሙ፣ ለዘረኝነት፣ ለሆነ ለብሔርተኝነት ያው ሌላውን ለመጣል ካልሆነ ነሲሐተን ፊላ ለአላህ ለረሱል ይሄ ሰው በዲን ላይ ጥፋት የሚያጠፋ ከሆነ ሰዎች ጥሩ ነው በሚል ተከትሎ የሚሸወዱ ከሆነ እንዳይሸወዱ የእነሱን ኃጢአት የውመል ቂያማ እንዳይሸከም ለሱም ለሌሎቹም ሰውየውም አላህ ጣለበት ኃላፊነት ከመወጣት አኳያ የሚናገረው ይሄ ይቻላል፣ በል ዋጅብ ነው። ይሄ ብዙ ዑለማዎች የተጠቀሙት ጉዳይ ነው። ይሄ በሰፊ ነወዊ ሪያዱ ሳሊሂን ላይ باب ما يجوز من الغيبة إلى أن الغيبة تجوز لغرض صحيح لا يمكن الوصول إليه إلا به ብሎ وذا في ستة أمور በስድስት ነገር ነው ብሎ መጨረሻ ላይ ومنها إذا رأى متفقه يتردد إلى مبتدع وخاف عليه አንድ ወደ ቢድዓ የሚመለስ ደረሳ ካይ ከፈራ እገሌ ጋር አትቅራ ቢሉ ማለት ይሄ ብዙ ኢብኑ ቁዳማ ሚንሃጅ ቃሲዲን ላይ ኢብኑ ተይሚያ في عدة كتب حتى للإمام أحمد بن حنبل አሏቸው الرجل يصلي ويصوم ويعتكف أحب إليك أو يتكلم في الناس ሰውዬው ኢዕቲካፍ ያደርጋል፣ ሌይል ይሰግዳል፣ ሱና ይጾማል። ይሄ እርሶ ጋር ይመረጣል ወይስ በአህለል ቢድዓ እገሌ እኮ እገሌ ሙመይእ ነው፣ እገሌ ሙደሊስ ነው፣ እገሌ ወዳዕ ነው፣ እገሌ ከዛብ ነው፣ እገሌ ሙተሐም ነው፣ እገሌ ራፊዲ ነው፣ እገሌ ኢኽዋኒ ነው፣ እገሌ ያኒ ኻሪጅይ ነው ብሎ ማለት ይሻላል። እዴ ቢጾም ቢሰግድ ካለ ለግሉ ነው ሲናገር በሰዎች وذلك أفضل ብሎ የተናገሩ አጋጣሚ አለ። ይሄ አይነት በጣም በሰፊ በተለያየ ቦታ ጠቅሰነዋል። ምናልባት ያላወቀ ያልሰማ ከሌለ በስተቀር ይሄ በሰፊ እንደ እስላም አሁን በአሁኑ ጊዜ በጣም ትልቅ የከበደው ሼክ የሚባለው ብዙዎች ደረሳ የሚባሉ ብዙ ዋማናት መጀመሪያም አያውቁም፣ ይሄን አልለመዱም፣ አላወቁም፣ የከበዳቸው ነው። እኛ የክብር አህለሱና የክብር ጉዳይ ጥቅም ጉዳይ ግል ችግር ሆኖ አይደለም፣ እንደ እስላም ችግር ስለሆነ ነው። አላህ ጀለ ወዐላ تبت يدا أبي لهب وتب ይላል። የአቡ ለሀብ እጅ ከሰረች ትክሰር ብሎ ከሰረች አለ። وقال جل وعلا وما أمر فرعون برشيد የፊርዓውን ስራ ልክ አይደለም ይላል። وأضل فرعون قومه وما هدى ፊርዓውን ህዝቡን አጥሚመዋል፣ አልመራም፣ ጠማማ አጥማሚ ነው ብሎ ብይን ሰጥቶበታል። እንዲህ አይነት ሞልቷል። በተለይ በጠቅሰነዋል። በሐዲስም ما أظن فلان فلان يعرفان من ديننا شيئا እገሌና እገሌ ከዲናችን ምን ያውቃሉ ብዬ አልልም አሉ። ነቢዩ ዓለይሂ ሰላቱ ሰላም ፋጢማ ቢንት ቀይስ አወያየቻቸው። ሁለት ሰዎችና አቡ ጀህምና ሙአዊያ አጭተውኛል አለቻቸው በየግሉ። ከዛ أما معاوية فصعلوك لا مال له ሙአዊያማ ደሃ ነው ገንዘብ የለው። وأما أبو الجهم فضراب للنساء አቡልጀህም ሴት ደብዳቢ ነው አልዋት። አሁን ይሄ ማማት ነው፣ ስሙን መጥቀስ ነው። ያላወቀ ሰው ሌላ ቦታ ግራ ቀኝ ይዞራል። ማማት ነው፣ ስሙን መጥቀስ ነው። ነገር ግን من أجل المصلحة ነው፣ ለግል ህይወቷ ነው የጠየቀቻቸው። ዲን የሚያበላሽ ሰው ሰዎች እንዳይሸወዱበት አንስቶ መጥቀስ ለመቻሉ ያባሰ ነው። ይሄ መረጃ በሰፊ ሐዲስን የቀራ أئمة الجرح والتعديل የተጠቀሙትን ሐዲስን علم الحديث علم المصطلح ያየ ሰው ይሄ በሰፊ ያውቀዋል። ግን ይሄን ያላወቀ ወይም ደግሞ ተጥቢቅ ያለመደ ሰው ወሰን ማለፍ ዓሊምን ይሰድባል፣ ሼኮች ይሰድባል ብሎ ይላሉ። ይሄ አይነት በሰፊ ያለ ነገር ነው። ምናልባት አሁን አሁን አልሐምዱሊላህ የተነሳ ነው። ወደፊት ግን ሁሉም ሊያውቀው ይችላል። በአላህ ፍቃድ ይቻላል። ይሄ የክብር ፍለጋ የጥቅም አይደለም፣ የምቀኝነት ለዚህ ብሎ ሰውየው ለክብሩ፣ ለጥቅሙ፣ ለገንዘቡ የበላይን ለማግኘት ያን ሰው ለማዋረድ ብሎ ከሆነ ነሲሃ አይደለም፣ علو في الأرض ነው፣ ወንጀል ይሆናል። አንዳንዱ ያላወቅ ይሄን ማለት ፊርዓውን وكان ربكم الأعلى ማለት ብቻ እሱ አይደለም። ብዙዎች እገሌ ዳል ሙድል እንዲህ ብሎ ማለትም እኮ እንደ ፊርዓውን ربكم الأعلى ማለት لا አላህ ረሱል የፈቀዱት ጉዳይ ነው። من باب النصيحة ነው። ያ ያለ አገባብ የበላይ ሊሁን ብሎ ከሆነ ሹህራ ፈልጎ ራሱን ለማጋነን ፈልጎ ከሆነ ነው ወንጀል ነው የምንለው። هذا والله أعلم።
አሁን ሰዎችን በጥቅሉ ችግሩን መናገር ብቻ ይበቃል፣ ስም ሳናነሳ ሰው ያሸሻል እያሉ ያሉ
ይቻላል። ሰው አይሸሽም። በሐቅ ከሆነ ጥርግ ይበል። በሐቅ ከሆነ በባጢል እኛ ሰብስበን አጭበርብረን ከምንነዳቸው በሐቅ ትንሽ ሰዎች መምራታችን ይሻላል። والله ورسوله أحق أن يرضوه አላህና መላእክተኛው ሊያስወድዷቸው ከማንም በላይ ይቀደማሉ፣ ተገቢ ናቸው ብለዋል። ደግሞ ሐቅ ከተናገሩ ሰዎች አይሸሹም። የት ነው ያለው የሸሹት? የሱና ሰዎች የተለያዩ ሰው ስም አንስቶ ሲናገሩ ማን የሸሸባቸው? ከረቢ ሸሸባቸው፣ ከኢብኑ ተይሚያ ሸሸባቸው፣ ከአህመድ ብን ሐንበል ሸሸባቸው፣ ከዳረቁጥኒ ሸሸባቸው። አሁን ካሉ ዑለማዎች የሚናገሩ ዱዓቶች ሰው ሸሸባ አልሸሸባቸው። የሚያሸሸው ባጢል ነው። ሐቅ አያሸሽ። ከሸሸ ለጊዜው ነው፣ ከተረዳ በኋላ ይመጣል። هذا والله أعلم። حتى ቢሸሽ መፍሰዳ ነው ብንለው ሳይናገሩ ሰዎች በባጢል እንዳል ይዞ ከሚነዱት መፍሰዳ ተናግሮ ሰዎች የሚሸሹት መፍሰዳ አነስተኛ ይሆናል። ፈርዳን هذا والله أعلم።